በዓሉን የሚያደምቁ፣ ሃይማኖታዊ ትውፊቱን የሚዘክሩ፣ ማህበራዊ ድባቡን የሚያስቃኙ፣ ከዚያ አለፍ ብሎ ደግሞ ወደ እስላማዊ የሥነ ጽሑፍ አፍታ የሚወስዱን ትረካዎች በዛሬው ልዩ የኢድ አልፈጥር በዓል መሰናዷችን ይቀርባሉ። እናንተ ብቻ አብራችሁን ቆዩ። መሰናዷችንን የበዓሉን ምንነትና ይዘት በሚያወሳ መጣጥፍ እንጀምረዋለን። ከአዲስ አድማስ ጋዜጣ ላይ የተገኘውን ኢድ አልፈጥር የረመዳንን መጠናቀቅ አብሳሪ በዓል የተሰኘውን ጽሑፍ በመቀጠል እናቀርብላችኋለን። እነሆ አድምጡን።
الصلاة والسلام على والآل والصحابة يا شمسا في المدينة. الصلاة والسلام على والآل والصحابة يا شمسا في المدينة. الصلاة والسلام على والآل والصحابة يا شمسا في المدينة. أذكر فيها قليلا قصة مولد تملى تتميما للفائدة. الصلاة والسلام على والآل والصحابة يا شمسا في المدينة. ما أراد ذو الكرم تعرفه تكرم بفتح.
በእስልምና ውስጥ በከፍተኛ ድምቀት የሚከበሩ ሁለት ኢዶች ወይንም በዓሎች አሉ። የመጀመሪያው የረመዳን ጾምን ማብቃት የሚያበስረው ኢድ አልፈጥር ሲሆን፣ ሁለተኛው ደግሞ ከ2 ወራት በኋላ የሐጂ ስነ ስርዓትን ተከትሎ የሚመጣው ኢድ አል አድሃ የእርድ በዓል ነው። ረመዳን ተጠናቆ የምናከብረው በዓል ኢድ አልፈጥር ስለሆነ እኔም የማወራችሁ ስለዚህ ክብረ በዓል አጠቃላይ ገጽታ ነው። ረመዳን ሙስሊም ምዕመናን ራሳቸውን የሚያንጹበት፣ ወደ አምላክ የሚቀርቡበት፣ የኢማን እውቀታቸውን የሚያሳድጉበት ልዩ የጾም ወር ነው። የረመዳን ወር ከሌሎች ወራቶች የተለየና ትልቅ የሚያደርገው ምዕመናን ፀሐይ ከመውጣቷ በፊት አንስቶ እስከ ጠለቀችበት ድረስ ከምግብ፣ ከውሃ፣ ከወሲብ ግንኙነት ሕጋዊ ትዳርን ጨምሮ ነው ከመጥፎ ንግግርና ባህሪ የተቆጠቡ መሆን ስላለባቸው ነው። በእርግጥ መጥፎ ባህሪያት በሌላው ወር ይፈቀዳሉ ማለት አይደለም። ነገር ግን የወሩን ታላቅነት አጽንኦት ለመስጠት ፈጣሪ የደነገጋቸው ሕጎች ናቸው። በተጨማሪም 30 ጁዝ ወይንም ምዕራፍ የያዘውን ቅዱስ ቁርአን ምዕመናን በረመዳን አንብበው የሚያጠናቅቁበት ወርም ነው።
فقام دهرا مديدا شاكرا صمدا فردا فريدا بالخلوات. الصلاة والسلام على والآل والصحابة يا شمس إلى وجد الخلق فشاركه المخلوق في الذكر والعبادة. الصلاة والسلام على
የረመዳንን ወር ከአንድ አነስተኛ የማሰልጠኛ ተቋም ጋር ማመሳሰል እንችላለን። በአንድ ማሰልጠኛ ተቋም ውስጥ የሆነ ዘርፍ አጥንተን ዕውቀትና ስነ ምግባሮች እንደምንጨብጠው ሁሉ በረመዳን ወቅትም በቁርአን ዕውቀት አእምሯችንን አበልጽገን ለመንፈሳዊ እሴቶች ተሐድሶ ወስደን የምንወጣበት ወር ነው። ወይም ደግሞ በአንድ ወታደራዊ ካምፕ ውስጥ ሰልጣኞች አካላቸውን ለማፈርጠምና የሰውነታቸውን ጥንካሬ ለማረጋገጥ የተለያዩ ስልጠናዎችን እንደሚወስዱት ሁሉ በረመዳንም ምዕመናን መንፈሳዊ ጥንካሬን ለማግኘት እምነቱ የሚያዘውን አመጋገብ ዘይቤ ይለውጣሉ። እንዲሁም በረመዳን ወር ብቻ የሚገኙ ሃይማኖታዊ ስልጠናዎችን ተግብረው ቀሪውን ሕይወታቸውን ከፈጣሪ ጋር ለመቀራረብ ይሞክራሉ። በጎ ሥራዎችን ማሳደግና የአምልኮ ሥርዓቶችን በብዙ መፈጸም ሌሎች የስልጠና ግብዓቶች ናቸው። ራሳችንን ከምግብና ከውሃ ማቀብ በድህነት ለሚኖሩ ምስኪኖች እንድናስብ ያደርገናል። ምግብና ውሃ አጥቶ መኖር ምን እንደሚመስል የምናውቀው በረመዳን ወር ነው። ምግብና ውሃ ብቻ ሳይሆን ሌሎች የቅንጦት ነገሮችን ማጣት ያለውን ስሜት በረመዳን ወር ፍንትው ብሎ ይታየናል። ራስን ዝቅ አድርጎ ለፈጣሪ መስገድ ያለውን እርካታ ረመዳን ይነግረናል። ማፍጠሪያ ሰዓት ደርሶ ከቤተሰብና ከወዳጆች ጋር ተሰብስቦ አብሮ መብላት ራሱን የቻለ የማህበራዊ ኑሮ በጎ እሴት ነው። ከነዚህ ስልጠናዎች በኋላ የሚቀረን ተመርቆ ከስልጠናው መሰናበት ነው። የረመዳን ምረቃ ደግሞ ኢድ አልፈጥር ነው።
للزيارة. الصلاة والسلام على والآل والصحابة نسب كريم فلا تجد له مثلا في العجم والعربية. الصلاة والسلام على والآل والصحابة يا شمسا فهو
ምዕመናን ኢድ አልፈጥርን በማክበር ከረመዳን ስልጠናዎች ተመርቀው ይወጣሉ። ኢድ አልፈጥር ትርጉሙ ራሱ የጾም ማጠናቀቂያ ክብረ በዓል እንደማለት ነው። በአብዛኛው የዓለም ሀገሮች ውስጥ ለ3 ቀናት በድምቀት ይከበራል። ኢድ አልፈጥር በብዙ ሀገሮች በተለያዩ መንገዶች ቢከበርም የጋራ የሆነ አንድ ነገር ይዟል። ይሄውም በበዓሉ ቀን ሁሉም አማኞች በጠዋት ተነስተው ልዩ የሶላት ስግደት ወደሚያደርጉበት ቦታ ይተማሉ። በእኛ ሀገር ምዕመናን በሌሊት 11 ሰዓት ተነስተው ወደ ስግደት ከመሄዳቸው በፊት ተሰብስበው ገንፎ በቅቤ ወይንም በተልባ ይበላሉ። አሁን አሁን ብዙ ባይስተዋልም እንጀራ በፌጦ የመጉረስ ልማድም ነበረ። በሀገራችን ለዘመን መለወጫ መስከረም ላይ እንደሚደረገው አይነት። የኢድ አልፈጥር ስግደት የሚደረገው በመስጂድ ውስጥ ወይም ሁሉንም አማኝ ሊያሰባስብ በሚችል አንድ ገላጣ ቦታ ላይ ነው። የእምነቱ ተከታዮች በቡድን በቡድን እየሆኑ ተክቢራ በማድረግ ማለትም የበዓል የውዳሴ ዜማዎችን እያሰሙ ወደ ስግደቱ ቦታ ይተማሉ። በሀገራችን ውስጥ ሙስሊሞች ከተለያዩ አቅጣጫዎች በቡድን እየሆኑ ተክቢራ እያደረጉ ወደ ስታዲየም እንደሚሄዱት ማለት ነው። ከስግደት መልስ ምዕመናን የበዓል ድግስ አድርገው ከቤተሰብ፣ ከዘመድ አዝማድ እንዲሁም ከጎረቤት ጋር በዓሉን በደስታ ያሳልፋሉ። ቤተ ዘመዶችን እየዞሩ መጠየቅና እንኳን አደረሳችሁ ማለት የኢድ አልፈጥር ልዩ ባህሪው ነው። የምግቡ አይነት እንደየባህሉ ከሀገር ሀገር ቢለያይም ልዩ ምግቦችን ማዘጋጀት ግን የማይቀር ጉዳይ ነው። በተለይ ሕፃናቶች በኢድ አልፈጥር ጊዜ በአዲስ ልብሶች አጊጠው በዘመድ አዝማድ ቤቶች እየዞሩ የሚና ኢድ በማለት ሳንቲሞች ይቀበላሉ። ይህ በዓል በሕፃናቶች ዘንድ ልዩ በመሆኑ ከቤተሰብና ከዘመድ አዝማድ የሚሰበሰቡት ሳንቲሞች በጣም ብዙ ናቸው። አንድ ሙስሊም በረመዳን ማፍጠሪያ ወቅት ምጽዋት ያልሰጠ ከሆነ የኢድ አልፈጥርን በዓል ተጠቅሞ ለምስኪኖች ዘካ መስጠት አለበት። የምግብ አሊያም የገንዘብ ስጦታ ሊሆን ይችላል። ብዙ ሙስሊሞች የበዓል ድግስ አድርገው ድሃዎችን ያበላሉ። አንዳንዶቹ ደግሞ የታረዙትን ያለብሳሉ። ምንም ይሁን ነገር ግን በኢድ አልፈጥር በዓል ወቅት ለድሃዎች የምጽዋት እጆችን መዘርጋት ሃይማኖቱ የሚመክረው በጎ ተግባር ነው።
ወይ አገር ወይ ወሎ ደሴ ዙሪያ ገቡ
በ1967 ለመጀመሪያ ጊዜ እግሬ ባቲን ረገጠ።
ቆንጆ ልጅ እንደ እሸት ያፈራል ያው እንደ ምግቡ።
ምን እንደነካኝ አላውቅም። አንዳች ነገር ልቤ እንደቃኝ
መቅረቴ ነው መሰል ሸጋ ልጅ ስትለኝ አርሂቡ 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 አርሂቡ።
ነግጄበት የሰው ፍቅርን አትርፌበት፣ አይ ባቲ ጎልምሻ ረጀሁበት።
ባቲ ጎድጓዳ ነው እውነትም አንዴ ከገቡበት አይልም። የባቲ ጎድጓዱ መንደሩ የፍቅር ምንጭ ነው ሚስጥሩ። አድራ ሞልቶልኛል በፍቅሯ መቁረቤ ነው በቃ ካድባሯ። አይ ካድባሯ ከመንደሯ፣ አይ ካድባሯ ከመንደሯ፣ አይ ካድባሯ ከመንደሯ፣ አይ ካድባሯ ከመንደሯ። ጥላ ሆኖ ያገሯ ግራ ፍቅርን ቃኘን ልክን ለክራር የሚያማልል የደም ቅባትሽ አልምዶኛል ጣፋጭ ከንፈርሽ። እንዳልመጣ ንቅርን ነቅየው አለው ነገር የባቲ ቀየው ለወሎ ልጅ እጄን ሰጥቼ እዛው ቀረው ወግናጥቼ።
የፍቅር ጉልበቱ የባቲን ውበቱ ኧረ ስንቱ።
ያቺ ወሎየዋ የባቲ መልከኛ ፍቅሯ ልቤ ገብቶ አለኝ አላስተኛ። የወሎዋ ጉብል የባቲ መልከኛ።
በመቀጠል የማነብላችሁ ወግ የመሐመድ ሰልማን ስራ ነው። መሐመድ ሰልማን መርካቶን ደጋግሞ በረመዳን ወራት በሚጎበኝበት ጊዜ የሚገርመውን ትዕይንት ያስቃኝናል።
ሙስሊምና ክርስቲያኑ ተቻችሎ ከሚለው ቃል በላይ አንድ ሆኖ የሚውልባትን መርካቶ ቼ ማንደፈር በመርካቶ በሚሰኘው ጽሑፉ ያስቃኝናል። ከረጅሙ ወግ ውስጥ የተወሰነውን ቀንጭቤ ብቻ ለዛሬ አነብላችኋለሁ። እነሆ።
ሀገሬ ውበት ነው፣ ለምለምና ነፋስ የሚጫወቱበት፣ ፀሐይ የሞላበት ቀለም የሞላበት፣
መርካቶ ዜጎች ለአውደ ዓመት አስቤዛ ሲገዙ፣ አማኞች በበኩላቸው በጾም ምክንያት ልብ ሲገዙ ግርግሩ ትንፋሽ ያሳጣል። በተለይ በጾም ወቅት መርካቶ በተሽከርካሪዎች ላይ ተንቀሳቃሽ ቤተ ክርስቲያኖችና መስጊዶችን ማሰማራቷ የተለመደ ነው። በድምፅ ማጉያ ስብከቶች አቅሏን ትስታለች። መንዙማና መዝሙር፣ ዳዕዋና ስብከት ልክ ባጣ የሞንታርቦ ላንቃ አፍ አውጥተው ካሴት ግዙንና ትድናላችሁ ተማጽኖ ያቀርባሉ። ገነትና ጀነት የሚገባውን ምዕመን ቁጥር ለማሳደግ በየፊናቸው የሞንታርቦ ድምፅ ይጨምራሉ። በድምፅ ጉልበት መንግሥተ ሰማያት ይወረስ ይመስል። የ16 ቀናት ዕድሜ ያለው የፍልሰታ ጾም ከሁዳዴ ቀጥሎ ምዕመናኑን ወደ ቤተ ክርስቲያን ደጃፍ የሚጠራ ነው። ነጠላ ያጣፉ ሴት ምዕመንት ባያሌው ወደ ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ይጎርፋሉ። በተመሳሳይ መልኩ 15ኛ ቀኑን ያስቆጠረው የረመዳን ጾም ቁጥራቸው ከፍ ያለ ሙስሊም ምዕመናንም ወደ ታላቁ አንዋር መስጊድ በገፍ ይጠራል። በዚህ ወቅት የቀሳውስቱ ቆብና የሙስሊሙ ኮፍያ፣ የምዕመኑ ነጠላና የሙስሊሙ ጀለብያ ወአብያ ተጣምረው ወደ ጎረቤታሞቹ አንዋርና ራጉኤል ይገባሉ። መለየት መለየት እስኪያስቸግር ይቀላቀላሉ።
ሙዚቃው ያረካል፣ ጭፈራው ዘፈኑ ችግርን ያስረሳል።
ትዕይንቱ በተለይ ዘወትር አርብ የተለየ ግርምትን ይፈጥራል። በአንዋር መስጊድና በቅዱስ ራጉኤል ቤተክርስቲያኖች አጥሮች መካከል ያለው ርቀት አንድ መኪናን ብቻ ማሳለፍ የሚያስችል ነው። በእነዚህ አምልኮ ስፍራዎች የሚገኘው ሕዝብ ደግሞ አጥሮችን አልፎ የሚፈስ ነው። በመሆኑም ምዕመናኑ በአብይ የጸሎት ወቅቶች በዙሪያቸው የሚገኙትን የተሽከርካሪ ጎዳናዎች ለመጠቀም ይገደዳሉ። በተለይም የአንዋር መስጊድ በረመዳን የጁምዓ ስግደት የምዕመናኑ ቁጥር በ4ና 5 እጥፍ ስለሚጨምር የመርካቶን ሲሶ በጸሎት ስፍራነት ለመጠቀም ይገደዳል። በደቡብ በኩል እስከ ሲኒማ ራስ፣ ምዕራብ እስከ ጣና ገበያ፣ አንዳንዴም እስከ ምዕራብ ሆቴል፣ በሰሜን እስከ ጎጃም በረንዳ እንዲሁም በምስራቅ እስከ አሜሪካን ግቢ ድረስ ይዘልቃል። ይህ ሁኔታ ከሚፈጥራቸው አስገራሚ ትዕይንቶች አንዱ ሰጋጆቹ የራጉኤልን ቤተክርስቲያን ዙሪያ አጥር ለመጠቀም መገደዳቸው ነው። በዚያን ጊዜ ነጠላና በያ፣ ጥምጣምና ጀለብያ ባይፈቅዱትም ትከሻ ለትከሻ፣ መሳ ለመሳ ለመቆም ይገደዳሉ። ዘወትር ምሽት በረመዳን ወር የሚሰገደው የተራዊህ ስግደት ዘለግ ያለ ሰዓትን ይወስዳል። አማኞች መኪናዎቻቸውን በሁለቱ የእምነት ስፍራዎች ዙሪያ እየኮለኮሉ ያቆሟቸዋል። በአንዋርና በራጉኤል ዙሪያ ኩታ ገጠሞቹ የእምነት ስፍራዎች የመኪና እስላምና ክርስቲያን መለየት ስለማይችሉ ሁኔታውን ሊቃወሙ አይቻላቸውም። ሁኔታውን ይበልጥ አስገራሚና ምናልባትም በዓለም ብቸኛ የሚያደርገው ሙስሊም ምዕመናን የተራዊህ ሶላት ሲሰግዱም የራጉኤልን አጥር ተደግፈው መሆኑ ነው። መስገጃዎቻቸው የሚዘረጉበት ክልል የራጉኤልን ሕንፃ በረንዳዎች ጭምር አካቶ ይይዛል። ዘወትር ምሽት ይህንን አስገራሚ ክስተት ባስተዋልኩ ቁጥር በካሜራ ቀርጾ ለማስቀረት ይዳዳኛል። ተሳክቶልኝ ባያውቅም እኔ እንደሚደንቀኝ ያህል የሚደንቀው ሰው ብዙም አይገጥመኝም።
ውሸት ነው በበጋ ፀሐይ አትፋጂ፣ ክረምትም አይበርድም አይበርድም አይበርድም።
የጁምዓ ስግደት ላይ ሃይማኖታዊ ዲስኩር ወይንም ሁጥባ በአዘጋጁ ወይንም ኢማሙ አማካኝነት ይቀርባል። አንዳንድ ጊዜ ወይንም ብዙውን ጊዜ በተመሳሳይ ከራጉኤል የቅዳሴ ዜማ ይለቀቃል። 10 ሜትር የማይሞላ ርቀት ካላቸው ከነዚህ ኩታ ገጠም የእምነት ስፍራዎች በድምፅ ማጉያ የሚስተጋቡ ድምፆች እርስ በርስ ስለሚራበሹ ምዕመናኑ ሁለቱንም ከማዳመጥ ውጪ ምርጫ ያጣሉ። አንዱን ነጥሎ ማዳመጥ ምርጫ ስላልሆነ ብቻ ከሁለቱም ጎራ ያሉ አማኞች ይህ ሁኔታ የሚፈጥረባቸው እውነተኛን ስሜት ባላውቅም ለእኔ ግን ትርጉሙ የትየለሌ ይሆንብኛል። በአረበኛና በግዕዝ ወደ አምላክ የሚተላለፉ ተማጽኖዎች። የቅዱስ ራጉኤል ቤተክርስቲያን እንደ ብዙዎቹ አቻዎቹ አጥሩን አስታኮ ያስገነባው ግዙፍ ሕንጻ ፎቁ ለደብረ ኃይል ቅዱስ ራጉኤል ትምህርት ቤትነት ሲያገለግል፣ ምድሩ ላይ ያሉት ቤቶች ደግሞ በአመዛኙ የንግድ ቤት ሆነው ያገለግላሉ። በእነዚህ ሱቆች የሞባይል መለዋወጫ፣ በስተምዕራብ ባሉት ሱቆች ሻንጣና ብርድ ልብስ፣ የኦርቶዶክስ ተዋሕዶ መዝሙር ቤቶችና በስተምስራቅ ባሉት ሱቆች ደግሞ ኢስላማዊ ቁሳቁሶች የሚሸጡባቸው ናቸው። ልብ በሉ፣ በራጉኤል ሱቆች ኢስላማዊ ቁሳቁሶች ነው ያልኩት። በዚህ የራጉኤል ሕንጻ ላይ የሚገኘው ዘመናዊው ሄኒፔኒ ካፌ ለረመዳን ኢስላማዊ ምግብና መጠጦች ያቀርባል። ባለቤቱ የፕሮቴስታንት እምነት ተከታይ ነው ሲባል ሰምቻለሁ። ሆኖም ማረጋገጥ አልቻልኩም። እውነት ከሆነ ግን የሶስት እምነቶች ሃትሪክ ተሰራ ማለት ነው።
የዜማ የቅኔ የቀሳውስት ሀገር፣ የቅዱስ ገዳማት የታቦታት ደብር፣ ፋሲለደስ አክሱም የታሪክ ምስክር፣ መስቀል ጽላታችን የእምነታችን ሚስጥር፣ ገዳማት መስጊዱ ሐውልታችን ሳይቀር፣ ሀገሬ ሰው ኧረ እንዴት ነው ሀገሬ አፈሩ፣ ኧረ እንዴት ነው ሀገሬ ወንዙ፣ ኧረ እንዴት ነው ወፍ አራዊቱ፣ ኧረ እንዴት ነው። ባለዝና ያደረገኝ አሸንተር ያስከበረኝ፣ ሜዳ ወንዙ የሚያኮራኝ ኧረ እንዴት ነው ናፈቀኝ። ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ፣ ያልከፈልኩት የከበደኝ ለውለታው ባለዳነኝ። ሀገሬን አልረሳም ሀገሬን ኢትዮጵያን አልረሳም ኢትዮጵያን፣ ክብሬና ስሜ ወጌ ማረጌን ሚስጥር አንጀቴ የራብ ጥማቴ የሃይማኖት የታሪክ ሀብታም ወገንሽን እኔ አልረሳም። የሰው ሀገር አንገት ቢያስደፋም ኩራት ክብሬ ከልቤ አልጠፋም። የእናት የአባት ታሪክ ብስራቴ፣ የእህት ወንድም የልብ ኩራቴ፣ ኢትዮጵያዊው ወገኔ ሀብቴ፣ ጋሻ ክንዴ እምነት ኩራቴ፣ እናቴን አልረሳም አባቴን እህቴን አልረሳም ወንድሜን ክብሬና ስሜ።
አሁን ደግሞ ለአፈንዲ ሙተቂ እጃችንን እንስጥ። እሱ ደግሞ ከእስላማዊ የሥነ ጽሑፍ አባቶች መካከል አንዱ ወደ ሆነው ወደ ሩሚ ሀገር ይወስደናል። የሩሚን ዓለም በትንሹ አይተን እንመለሳለን። አጣር በሩሚ ነገሮችን የማስተዋል ችሎታ ተደንቆ ይህ ልጅ ለወደፊቱ ትልቅ ባለቅኔ ይሆናል የሚል ትንቢት ተናገረ ይባላል። ከሞንጎል የሸሸው የሼህ መሐመድ ባህዱዲ ወለድ የሩሚ አባት ቤተሰብ በመጨረሻ ኮንያ ከምትባለው የቱርክ ከተማ ደረሰ። ሼህ ባሃኡዲን እዚያው ካለው መድረሳ ማስተማር ጀመሩ። እርሳቸው ከሞቱ በኋላ ደግሞ የማስተማሩ ተግባር አንጋፋው ልጁ ለሆነው ሩሚ ተላለፈ። ይሁንና ልጁ በማስተማር ላይ ሊያተኩር አልቻለም። ተፈጥሮን፣ ኑሮን እያየ ይህንን ግልብጥብጥ ዓለም የፈጠረውን ፈጣሪ አፈቀረ። ለእርሱ የሙገሳ ቃላትን በግጥም መደርደር ጀመረ። ከጥቂት ዓመታት በኋላ ግን አንድ ያልተጠበቀ እንግዳ ወደ ሩሚ መንደር ብቅ አለ። ሙላህ ሸምሱዲን ይባላል። የጠብሪዝ ተወላጅ ነው። ኢራናውያን ሸምዝ ኢ ጠብሪዝ ይሉታል። ሩሚ በሸምዙ ጠበሪዝ ላይ ባየው መንፈሳዊ ልቅና ተመሰጠ። እንደ መምህሩ ቆጠረው። ቤተሰቡንና ስራውን ሁሉ ትቶ ከእርሱ ጥበብን መቅሰም ጀመረ። አንድ ቀን ግን ሸምስ ጠብሪዝ እዚህ ነኝ ሳይል ጠፋ። በዚህም የተነሳ ሩሚ የመምህር ፍቅርን ተራበ። ፍቅሩ እያቃጠለው መደድ ውስጥ አስገባው። ከዚያማ ማን ይቻለው? ከመምህሩ የተማረውን በራሱ ቋንቋ ጻፈው። 30,000 ገዛል እና ቁጥራቸው በርካታ የሆኑ ሩቢያትን ከተበ። እነዚያ ግጥሞች ዲዋን ኢሸምዝ ጠብሪዝ በተሰኘ መጽሐፍ አንድ ላይ ተሰበሰቡ። ገዛል የሚባለው ግጥም ዜማ ጭምር እንዳለው ልብ ያድርጉ። የሩሚ የጥበብ ፍቅር አላበቃም። በሸምስ ጠበሪዝ መጥፋት የተከፋችው ነፍስ ሌላ መምህር ፍለጋ አላቆመችም። ታዲያ ሩሚ ብዙም አልተጓዘም። እዚያው ኮንያ ከተማ ውስጥ ተማሪው የነበረ ልጅ መምህሩ ሆኖ ተገኘ። ሁሳመዲን ይባላል። ሁሳመዲን ከሩሚ ግጥሞች ሌላ የነ ፈሪዱዲን አጣርን፣ የነ ሰንኢንና የሌሎች ታላላቅ የፋርስ ባለቅኔዎችን ሥራ አጥንቷል። እናም አንድ ቀን ሩሚን እንዲህ አለው፣ መምህር፣ የእርስዎ ግጥሞች ጉድለት ይታይባቸዋል። የራስዎትን ስሜት ብቻ ስለሚጽፉ በሌላው ውስጥ ጠልቆ የመግባት ኃይል ያጥራቸዋል። ለምን እንደ አጣርና እንደ ሰነኢ አይጽፉም? አለው። ሩሚም እስቲ እንዴት አድርጌ ልጻፍ በማለት ጠየቀው። ሁሳመዲንም ከልዩ ልዩ ምንጮች የተገኙ እውነተኛ ታሪኮችን፣ ተረቶችን፣ ምሳሌዎችን፣ ተምሳሌቶችን ወዘተ እያሰናሰሉ ቢቀላቅሉባቸው፣ የግጥሞቹ አካላት ቢያደርጓቸው የምንጊዜም ተወዳጅ ይሆናሉ ብሎ መለሰለት። የሁሳሙዲን ምክር በሩሚ ልብ ውስጥ ዘልቆ ገባ። ከዚያም ቅኔ ሲመጣለት መቀኘት ጀመረ። ሁሳመዲንም ከሩሚ አንደበት የሚወጣውን መጻፍ ጀመረ። ሁለቱ ሰዎች እንዲህ እያደረጉ ዛሬ ዓለም በሙሉ የሚደመምበትን መሰነቪን አስገኙ። ሩሚ መሰነቪን የደረሰው ከዛሬ 800 ዓመት በፊት ነው። ይሁንና ዛሬም ድረስ የሕዝብ ፍቅር ሳይነፈገው እንደተወደደ አለ። በዘመናችን ሩሚን እጅግ ተነባቢ ከሆኑ 10 ምርጥ ገጣሚያን ተርታ ያሰለፈው መሰነቪ ነው። መሰነቪ ለዓለም ስነ ጽሑፍ መዳበር ያደረገውን አስተዋጽኦ በመመዘን የአውሮፓውያኑ 2007 በዓለም አቀፍ ደረጃ የሩሚ ዓመት ተብሎ ተወስኗል። በዚያው ዓመት ሩሚ የተወለደበት 800ኛ ዓመትም ተከብሯል። የመሰነቪ ይዘት ሰፊ ነው። የሰው ልጅ አእምሮ ይመረምራል። በዚህ ትንሽ መጣጥፍ ስለ እርሱ ብዙ ማውራት አይቻልም። ዳሩ ግን ከመሰነቪ የተቀዱ ሁለት ጨዋታዎችን ላካፍላችሁ። አንደኛው ግጥም ነው። ሩሚ ውዴ ለሚለው አምላኩ የገጠመው ነው። ነገር ግን ግጥሙ ለየትኛውም ተፈቃሪ ይሆናል። ይህ ግጥም የተገኘው www.poetry.com ከሚባለው website ነው። ሁለተኛው ወግ ነው። ሩሚ ታሪኩን በግጥም መልክ ቢጽፈውም ተርጓሚው በስድ ንባብ መልሶ ጽፎታል። እንግዲህ ሁለቱንም በተከታታይ ተጋብዛችኋል። Oh beloved, liberate my soul, fill me with your love, and release me from this world. If my heart set on anything but you, let fire burn me from inside. Oh beloved, take away what I have, take away what I do, take away what I need, take away everything that takes me from you. አራት ሰዎች ነበሩ። እነዚያም ሰዎች ግሪክ፣ ፋርስ ወይንም ኢራናዊ፣ አረብና ቱርክ ነበሩ። የሚፈልጉትን ነገር ይገዙበትም ዘንድ የተወሰነ ገንዘብ ተሰጣቸው። ግሪኩ እኔ ስታፊል አምሮኛል፣ ስታፊል ግዙልንና እንብላው አለ። ፋርሲው የምን ስታፊል፣ ኡዙም ግዙልን እንጂ ሰዎች አለ። አረቡ እረ ወደዚያ ኢነብ ነው የምንገዛው፣ ኢነብ መግዛት አለብን በማለት ተናገረ። ቱርኩ እንዴ አንጉር ነው መግዛት ያለብን፣ አንጉር እንጂ ሌላ ነገር አትግዙብን አለ። አራቱ ሰዎች ተከራከሩ፣ ተነታረኩ፣ በጭራሽ ሊግባቡ አልቻሉ።
እንዲህ እየተወዛገቡ ሳለም አንድ መንገደኛ መጣ። ምንድን ነው የሚያጨቃጭቃችሁ? ጉዳዩን ነገሩት። ሰውየውም በዚህ ፍራንክ የሁላችሁንም ፍላጎት ማሟላት ይቻላል አላቸው። ሰዎቹም እንዴት በማለት ጠየቁት። ሰውየው ገንዘቡን እንዲሰጡት ጠየቃቸው። እነርሱም እንደተባለው አደረጉ። መንገደኛው ሰውዬ በአካባቢው ከነበረ የፍራፍሬ መሸጫ ገብቶ አንዱን የፍራፍሬ አይነት ገዝቶ ሲወጣ አራቱ ሰዎች ተያዩ። በዚያው በሳቅ ፈረሱ። ለካስ አራቱም የአንዱን ፍራፍሬ ስም በየቋንቋቸው እየጠሩት ነበር። አራቱም ወይን እፈልጋለሁ እያሉ ነበር የሚከራከሩት። የዚህን ወግ መልእክት አገኛችሁት አይደል? ለእኛም እንደ መንገደኛው ሰውዬ ያለ አስታራቂ ላክልን።